ታውቃለህ ቡራ
ከልብሽ አላስወጣሽም።
ምን ቀረ? የቀረህ ነገር አለ በዚህ ሰዓት ማለት ነው? ከአንተ ጋር የሚያጋጨኝ ነገር ምንም ነገር መስማት አልፈልግም።
ለምን ያጋጨናል? ለምን እንጣላለን?
አይ አይደለም፣ በቃ የሆነ የቀረህ ነገር ቢኖር ነው እንጂ እንደዚህ ሊሆን አይችልም። እኔ በዚህ ሰዓት ማንንም አላምንም። ብሩኬ ልቀቀኝ በእናትህ። ስንት ነገር እንዳሳለፍኩ ታውቃለህ። በሱ ምክንያት ነው ያሳለፍኳቸውን በሙሉ እነዛ ክፉ ቀናቶች ያሳለፍኩ
መርሳታችን
እኔ ማስተላለፍ የሚፈልገው ከነዚህ እዩት እስቲ አሁን እነዚህ ልጆች አሁን እዚህ ጋር ብሩኬ እያቃጠረ ነው ነገሮች። እረ ይሄ ምን እያለ ነው ደግሞ? ወይኔ ጉድ! እየሳክ ነው እያለቀስክ ነው። እዚህ ጋር በፍቅር እንደዚህ ሰላም እያለች በኋላ ደግሞ አልታረቅም ይፈለጥ ይቆረጥ የሚለው ነገር ድራማ ነው አይደለም? ቤተሰብ እኔ ድራማ ነው ብዬ በ10 ጣቴ ፈርምላችኋለሁ። እንዴ ነሽና እንዴ ምን እሺ ሀይሚዬ ይሄ እኮ የቀሰቀሰ ነገር ያለፈ ነገር አንስታችሁ idea የምትሰሩ ነገር ነው የምታስቁኝ። እኔ እኮ የትላንትና ቪዲዮ የተባለው ሌላ ንግግራችሁ ላይ እየጠበቅ ነው። በጣም ብዙ ነው፣ ብዙ አይተን የማናውቀው ቪዲዮ ነው እንጂ አይተን እያየ አይተን ያለፍነው ቪዲዮ አልመሰለንም ታውቃላችሁ። እና ብዙ view የለም እና ለዛ ነው የሀይሚዬ ቻይና ላይ በድጋሚ የተጫነሽ ውዶቼ። ዛሬ ሌላ ቅር እንዳይላችሁ ፈልጋለሁ። ዛሬ ተራው የብሩኬ ነበረ፣ ግን የትላንትና ቪዲዮ ገብታችሁ ካየችሁ ከሆነ እይታ የለም። ምክንያቱ እንትን አለ ምንድን ነው ስሙ? አንደኛ ቆይቶ ነው የለቀቁት፣ ሁለተኛ ደግሞ አይተን ያለፍነው ቪዲዮ ነው የተጫነበት እና ለዛ ይመስለኛል እኔ 100% እይታ ይቀነሰ። ለዛ እይታ ሲቀንስ ነው እንግዲህ ብሩኬ ያሉ ምንድን ነው ለእናንተ የተደበቀ ቪዲዮ አለ፣ ለእናንተ ያልታየ ቪዲዮ አለ፣ እሱን እንለቅላችኋለን ብለዋል። እንግዲህ ቀን ላይ ማለት ነው። ማታ ሲያመጡ ግን አይተን ያለፍነው ቪዲዮ ነው እና እንዴት እንደዚህ እንደተደረገ ባላቅም እይታ ብዙ የለም፣ view የለም። ሲቀጥል ደግሞ ብሩኬና ሀይሚ አሁን ድራማችሁ ሊጀምሩ እንደሆነ ነው እኔ ተሰማኝ ያለው። ግን ባትጀምሩ፣ ምክንያቱ አመት በዓል እየመጣ ነው። የእውነት ስነግራችሁ በጣም ነው የሚደብረው ጌታን።
ይሄ ፋሲል እኔ አንዴ ጣልቻለሁ፣ እሱን የምወድበት ምክንያት አለ ብዬ አላስብም። የምር በእርግጥ የብሩኬና ሀይሚ የተጣሉ ጊዜ ምናምን እንትን ብሎ ነበረ፣ እናስታርቃለን እንዳትጨነቁ ምናምን ያለው ሲያወራ ነበረ። ቱሪ ነፋ ነው እንጂ ከካሜራ ጀርባ እኛ don't care፣ ምን አገባን እኛ? የምናይን ነገር ነው ምናምነው እንጂ እነሱ እንደዚህ እንደዚህ ስላሉ እኛ አናምነው አይደል እንደ ውዶቼ። ወደ ዛሬው ሲመለስ ግን ሀይሚዬ እየሳቀች እየተጫወተች መጣች። ከዛ በኋላ ደግሞ ከመጣች ከ2 ደቂቃ በኋላ ሌላ ሰው ሆና ተገኘች። ይቅርታውን አልቀበልም፣ እኔ እናንተን የሚያለያየን፣ እኔ እናንተ መካከል ኮሽታ የሚፈጥር ነገር አልፈልግም፣ ከአንተ ጋር መጣለት የማልፈልግበት ጊዜ ላይ ነኝ ምናምን ትላለች። አሁን የሚያጣለ ነገር አይደለም ይሄ። It's okay፣ خلاص አለፈ። ፋሲል ይቅርታ አድርጌላለሁ مع السلامة በቃ ያጭሩ መንገድ እኮ ነው ይሄ። በቃ ላማክራትና ላወያያትና ነገ ይዤ እመጣለሁ የሚለው ነገር ከምን የተነሳ ውዶቼ፣ እስቲ እናንተ ፍረዱት። መድኃኔዓለምን ይሄ ሰውዬ ነገሮች ውስጥ ገብቶ ያነሳ ነገር ብኖር እሱ ይቅርታ የሚያስጠይቅ ወይም ደግሞ ይቅርታ አልለውም ትችላለች ሀይሚ እዚህ ጋ ማለት ነው። እሱ ያለው ምንድን ነው? ጸጽቶኛል፣ ያደረግኩ ነገር ጥፋት ነው። አሁን እሷ ይቅርታ እንድታደርግልኝ ነው የምፈልገው ብሎ ነው መጣ እንጂ ትላንትና እንደዚህ ነው፣ እኔና አንቺ እንመለስ፣ እኔና አንቺ እንቆረጥ፣ እንፈለጥ አላለም። ይቅርታ አድርግልኝ ብዬ ነው መጣሁት ነው አለውና እሷ ደግሞ ይቅርታ አላደርግም፣ ከአንተ ጋር የሚያጣላን ነገር አልፈልግም ምናምን። ይሄ ፍጹም ፍጹም ከቪዲዮ ጋር አይገናኝም። ብሩክን ውትስት በማረም እንደዚህ ሰው ነው እስቲ የተንኮሸኮሹ ማለት ነው ሲያስጠሉ። እንዲህ ምነሽና እንትን idea ስጠፋባቸው ነው በነገራችን ላይ ይመስለኛል። ውድ ቤተሰቦች፣ ብሩኬና ሀይሚ በጣም እንደምንወዳችሁ፣ በጣም እንደምንሳሳላችሁ ሁላችሁም ታውቃላችሁ። ምክንያቱ እኛ ልብ ውስጥ ገብተዋል። ገባችሁ አይደለም? ምክንያቱ እሱ ደግሞ በፍቅራችሁ የተነሳ ነው። በቃ መከባበራችሁ፣ እሷ ንጹህ ፍቅር ትሰጣለች፣ እሱም ንጹህ ፍቅር ይሰጣል። በዚህ የተነሳ ነው የብሩኬና የሀይሚ ፍቅር ልባችን የገባ። እና ሀይሚዬ እዚህ ጋ ምንም ነገ የሚያስብል ነገር የለም። እሺ፣ ነገ እንቀጥልበት፣ አመካክሬ አናግሬ አመጣታለሁ ብለዋል ብሩኬ። እንግዲህ ምንም ሆነ ምንም እንደማይረዝም ተስፋ አደርጋለሁ። ምክንያቱ ብሩኬ አላጋነንም። ለምሳሌ ማለት ነው እዚህ ጋ ማለት ነው ሀይሚ ሌላ ኮሽታ እንዲፈጠር አልፈልግም፣ እሱ ወደኛ ህይወት እንዳይመለስ ምናምን ስትል ማለት ነው። Okay፣ የደበቅሽኝ ነገር አለ፣ እንደዚህ ነው ነገሮች ይፋ ያ የደበቅሽኝ ነገር ስላለ ነው እሱ ጋር ሰላም ማባለባል የማትፈልጊ ምናምን ብሎ ነገሮቹ ወደ ሌላ ነገር መቀየር ይችል ነበር። እሱ ግን ቀድሞ ቀድሞ ምን እንዳለ ነው የተረዳሁት። እግዚአብሔር ማለት ቪዲዮ እንደማይረዝም ወይም ደግሞ ነገሮች ከኋላ መዘዝ ይዞ እንደማይመጣ የተረዳሁት ምንድን ነው፣ የፈለገ ነገር ይፈጠር ነው አለ። ግድ አይሰጠኝም፣ ልዋቁም አልዋቁም፣ ልስማም አልስማም ግድ አይሰጠኝም አለ። ምክንያቱ ይሄን ነገሮች ዘግተዋል ማለት ነው። ይሄ በዚህ ንግግሩ ነገሮች ነገ እንዳይንተዛዛዝ ወይም ደግሞ እንዳይረዝም ባጭሩ ቀጭተዋል ማለት ነው። ብሩኬ ቅጭት ነው አደረገው። አሁን ለምሳሌ ሽንኩርት ስንከትፈው እንዴት ነው ቅጭት ስናደርገው እና እንደዛ ይመስለኛል ውዶቼ። ይሄ ነገር የሚረዝመው አይመስለኝም። በነገራችን ላይ ነገ በሱ ቤት ወይም በብሩኬ ቤት ወይም በፋሲል ቤት ቪዲዮ ይለቃሉ። ከዛ ይቀጥላል ማለት ነው። ይቀጥላል ስላችሁ በፍቅር በሰላም አውርቶ ደግሞ በጨዋታ የሚመጡ ሊሆኑ ይችላል ማለት ነው። እና ፋሲልና ብሩኬ እዛኔ ራሱ አይሜን ይዟት የመጣ ብሩኬ ነው። እንዴ በድጋሚ አብራችሁ ታያችሁት? እንዴ በድጋሚ ተገናኛችሁት? እንዴ ሰው አልተገዳደሉም አይደለም እንዴ? ይቅርታ ተባብለው ተፋተ ነገሩ። እሷ ናት እዛኔ ራሱ ይቅርታን አልቀበልም ምናምን ብላ እንዴት እንዴት ታደርጋለ ምናምን ብላ የሮጠችውና የዛኔ ራሱ እንትን ነው፣ ድራማ ነው ታውቃላችሁ። ብዙ ሰው ተናግረዋል። ይሄ ሰውዬ ሲቀጥል ደግሞ ሚስት ያለ ወይስ ሴት ነው? ማቤቴ ማን ጋብዞ ሊመስለ ማን ነበረ? የሆነ ልጅ አለ፣ የሆነ ልጅ።
ቢያንስ ተረዳኝ።
ዘፈን ጋብዛትና
በቃ እኔ ሁለታችን ብቻ እንድንሆን ነው የምፈልገው። ብሩኬ በእናትህ።
ቪዲዮም ነበረኝ መድኃኒዓለም። ከዛ በኋላ ፍቅረኛውን ደውሎ ያበደ ዘፈን ጋብዟታል ማለት ነው።
እሺ ምን ቀረው አሁን ደግሞ? ምን ቀርቶት ነው የመጣው?
ምንም የለውም። እኔ እሺ እኔ ላስረዳሽ።
ብሩኬ ምንድን ነው?
እንደዚህ አይሆንም። ሁሉንም ነገር ቁጭ አድርጌ ላስረዳሽ እና እኔ የምልሽን ነገር እስቲ ትደግፊ ከሆነ ሀሳቤን አይሻልም?
ድራማ እንደሆነ በፊት
በቃ ቻው ቻው።
ሆድያትስ ሚነሶን ጥሩ አይመኞልሽም፣ እኔ ካጠገብሽ አለው ፍጹም አልጠላሽም። ወዳጅ ነው የሚመስሉት ዘመድ አሳቢ ጓደኛ በውስጥ እያሰሉት ሸሩና ሊለያዩኛ አንዳንቺን ባፍቅርኩኝ ላላ መርቼ ከከተማው።